ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ثم الصلاة والسلام على من أرسله الله رحمة وهدى للعالمين وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، أمهاتي وآبائي، إخوتي وأخواتي، أحييكم بتحية الإسلام الخالدة، فسلام الله عليكم ورحمته وبركاته. ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ኢንሻአላህ ዛሬ በአዲስ ፕሮግራም ተገናኝተናል። ብዙዎቻችን ዱዓ አድርገን እናውቃለን። አላህን ስብሓነሁ ወተዓላ ጭንቀታችን እንዲሰማን እንፈልጋለን። ብዙ ያለብን ሓጃዎች አሉ። ንግድ ሊሆን ይችላል፣ ትምህርት ሊሆን ይችላል። ብዙ ያለብን ሓጃዎች አሉ ማለት ነው። ከሁሉም ሓጃዎች ደግሞ የበለጠው ጀነተል ፊርደውስን ማግኘት ነው። ግን አላህ ስብሓነሁ ወተዓላ ዱዓችንን እንዲሰማው ምን ማድረግ አለብን የሚሉትን ነገራቶች ኢንሻአላሁ ተዓላ ዛሬ ትልቁን part ይዤላችሁ መጥቻለሁ። ያለፈው ትምህርት ላይ አንድ ትልቅ ነገር ነግሬያችኋለሁ። ዱዓ በምናደርግበት ሰዓት ማድረግ ያለብን ነገራቶች መሆን ያለበት ነገር ነግራችኋለሁ። ዱዓ ከአላህ ስብሓነሁ ወተዓላ ውጪን መደረግ እንደሌለበት፣ ዱዓ ላይ ደግሞ አላህን ስብሓነሁ ወተዓላ በማመስገን በረሱላችን ሰለላሁ ዐለይሂ ወሰለም ላይ ደግሞ ሰላዋት ማውረድ እንዳለብን ተነጋግረናል። ዛሬ ቀጣዩን ርዕስ ይዘን መጥተናል ማለት ነው። ተከታተሉን ኢንሻአላህ። ዛሬ ይዘን የመጣነው ርዕስ ምን ይሆናል? አላህ ስብሓነሁ ወተዓላ ትልቁ ስሙ ምንድን ነው? ከዚህ ጋር ለማያያዝ የፈለግኩት ምንድን ነው? አላህን ስብሓነሁ ወተዓላ በምንጠይቅበት ሰዓት የሚሰማን የሚቀበለን፣ አላህ ስብሓነሁ ወተዓላ ደግሞ የጠየቅነውን ነገር የሚሰጠን በየትኛው ስሙ ስንለምነው ነው የሚለውን ነገር ኢንሻአላሁ ተዓላ እናያለን ማለት ነው። ተከታተሉ። አላህ ስብሓነ ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አንድ ሰው ዱዓ ሲያደርግ አዩት። ምን ብሎ ዱዓ አደረገ? اللهم إني أشهد أنك أنت الله الذي لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد ብሎ ሲለምን ሰሙት ማለት ነው። ምንድን ነው ትርጉሙ ልትሉ ትችላላችሁ። ትርጉሙን እነግራችኋለሁ። اللهم إني أشهد بأنك أنت الله አለ። አላህ ሆይ እኔ እመሰክራለሁ አለ ማለት ነው። بأنك أنت الله አንተ ጌታ አላህ መሆንህን እመሰክራለሁ አለ ማለት ነው። الأحد ብቸኛ የሆንክ፣ ብቸኛ ተመላኪ የሆንክ፣ الصمد ለአንተ ደግሞ አቻ የሌለክ፣ الذي لم يلد ولم يولد ያልወለደ ያልተወለደ የሆንክ ጌታ እንደሆንክ እመሰክራለሁ አለ ማለት ነው። ولم يكن له كفوا أحد ለአንተ ደግሞ አንድም የሆነ አምሳያ የሌለክ መሆንህን እመሰክራለሁ አለ። እዚህ ላይ ምን እናያለን? ብዙ ስያሜዎች አሉ። አላህ የሚለው አሰመድ፣ ሰመድ ደግሞ ምንድን ነው? ከአንተ ውጭ አንተን የሚመስል ጌታ እንደሌለ እመሰክራለሁ። الذي لم يلد ولم يولد ولم يكن له كفوا أحد ብለን ይህን ዱዓችንን እንደዚህ ብለን ከጀመርን አላህ ስብሓነሁ ወተዓላ ዱዓችንን ሙስተጃብ ከሚያደርግባቸው መንገዶች አንዱ ነው። ሌላው አንድ የምጨምርላችሁ ነገር ደግሞ ዱዓ በምናደርግበት ሰዓት ዱዓ እኛ ስናደርግ አላህን ስብሓነሁ ወተዓላ ስንለምን የምንበላው የምንጠጣው ሁሉ ነገር ሐላል ሊሆን ይገባል ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ የሚወደው ስራ በምንሰራበት ሰዓት አላህ ስብሓነሁ ወተዓላ እኛን ይወደናል፣ ዱዓችንን ሙስተጃብ ይሆናል ማለት ነው። ሰዓትም እያለቀ ስለሆነ በዚሁ አበቃለሁ። ካበዛሁባችሁ አፉ በለኝ። በዚሁ አበቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።